ጤና ይስጥልን ኮሎኔል።
አብሮ ይስጥልኝ አስቻለው፣ ሰላም ነህ?
ኮሎኔል መኮንን መንግስቴ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት አዛዥ ኖት። በማህበራዊ ሚዲያም አንዳንድ ያልተገቡ ነገሮች ሲዘዋወሩ ይታያልና አዛዥ እንደመሆኑና ጉዳዩን በቅርበት የመሩ እንደመሆኑ እውነታውን እስኪ ምን ይመስል ነበረ ይንገሩን።
ጽንፈኛው በአካባቢያችን ይንቀሳቀሳል። አልፎ አልፎ ወጣ ገባ ምናምን የማለት ሁኔታ አለ እና ይህን እኛም እናውቃለን። ከአካባቢው ማህበረሰብ የጠበቀ ግንኙነት አለን። ያው ሽፍታው ይዘርፋል፣ እነሱ ጋር ተገናኝታችኋል እያለ የሆነ ነገር ያደርጋል ይላል እና ይሄ ሳይበግረው የአካባቢው ማህበረሰብ ለእኛ መረጃ ይሰጣል። በተለይ በህዳር 27 የነበረው መረጃ ትንሽ ለየት ያለ ነው። እኛ የቅበላ ስራ እየሰራን ነበረ። አሰልጣኙም አመራሩም የቅበላ ስራ ይሰራ ነበር። እንደገና በአንዳንድ ጉዳዮች ላይ በዛ ቀን ስብሰባ ላይ ነበር ግማሽ ቀን እና እንግዲህ በዚህ ሁኔታ ባለንበት ነው የአካባቢው ማህበረሰብ በተለይ ከሶስት አቅጣጫ ጠላት እየመጣ ነው፣ ወደ ግቢያችሁ ተዘጋጁ የሚል ነው። ደግሞ ተመሳሳይ ነው። እየቆራረጡ ያመላክት እዚህ ደርሷል ምናምን የሚል ተዘጋጁ የሚል መልእክት ነው የአካባቢው ማህበረሰብ የነገረን። ከዛ እሱ መሰረት አድርገን እንግዲህ በአጭር ጊዜ ውስጥ ተዘጋጀን። እኛ መሳሪያዎቻችንን አዘጋጀን፣ ስምሪት አደረግን። እንዲሁ ጠርጥረን ስለነበር ዙሪያውን ስለነበር እኛም 360 ዲግሪ ነበረ ማሰልጠኛ ተቋማችን እና አሰልጣኞቻችን መጠበቅ የጀመርነው። በአንድ ሰዓት ውስጥ ይህን ከተዘጋጀን በኋላ ልክ 5 ሰዓት ተኩል ሲሆን በሁሉም አቅጣጫ ተኩስ ነው የከፈተው። ራቅ ብሎ ነው ደግሞ ይሄ ማሰልጠኛው አልደረሰም አልገባም ሲጀመር። እኛም ጠብቀን ነው የነበረው። በጣም ወጣ ብለን ነው አጠቃላይ ከይዞታችን ትንሽ ወጣ ብለን ነው ጠብቀን የነበረው። ከ5 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ባለው ትንኮሳዎች ነበሩ። እኛ ማሰልጠኛ ትምህርት ቤቶች በትምህርት ቤታችን እና አሰልጣኞቻችን ለመጠበቅ ተዘጋጅተን ነበር እና በአንዳንድ አካባቢ ተጠግቶ ነበር እና ተደምስሷል። እሱ ተደምስሷል። ይሄ አካባቢው ሰውም እዛ አይቷል፣ አስከሬኑን አይቷል። እሱም ራሱ እያንጠባጠበ ነው የሄደው። ንብረቱንም ምኑንም አድርጎ የሄደበት ሁኔታ ነው ያለው። በዋናነት ተኩስ የከፈተባቸው ዋና ዋናዎቹ ግን በአምስት አቅጣጫ ናቸው። ከታች ከቀበሮ ሜዳ ከኛ በስተደቡብ የመጣለ ከሰንሰሉ ጋር በአንድ ላይ ሆኖ እንደገና በስተ ምስራቅ በኩል ክሊኒክ የምንለው አለ እሱ፣ በስተ ሰሜን በኩል ጉልም የምንለው አለ እሱ። የቁጩ ደግሞ በሁለት አቅጣጫ ሰርተከዝ የምንለውና መቀራን የሚባሉ አሉ። መሀል አድርጎ ነበር የመጣው። ጽንፈኛው ብዙ ጊዜ አይዋጋም ይታወቃል። ተኳኩሶ ነው የሚሄደው። ደምስሰነዋል የመጣውን ማለት ነው።
ኮሎኔል፣ ምን አይነት ኪሳራስ ደረሰበት? በቁስም ሊሆን ይችላል፣ በሰው ኃይሉም።
አዎ እንግዲህ የተረጋገጠ እኛ አሁን የደረሰበት ኪሳራ 8 ገለንበታል እዛው በሩ ላይ። እንደገና በበነገታው ቅዳሜ ደግሞ ሲቀብራቸው የዋሉና የዓይን እማኞች እንደገና የምስራቅ እዝ የመረጃ አካላት የነገሩን 14 ሞቶበታል። እና በዛ በግጭቱ ጊዜ ግን 8 የሞቱበት ነበሩ፣ 19 ቁስለኞች ነበሩበት፣ ጠንከር ጠንከር ያሉ ቁስለኞች። ፍላጎቱን በተመለከተ እንግዲህ እኛ ከዚህ በፊትም ነበርን ከማህበረሰቡ ጋር ሆነን፣ ግን ይሄኛው የተለየበት ምክንያት ገና አዲስ ናቸው፣ ብዙ ስራ ያልተሰራባቸው ሰልጣኞች ስለሆኑ በቀላሉ ይበተናሉ የሚል ግምት ነበረው። ምክንያቱም ገና ከቤታቸው እንደመጡ ነው፣ ብዙ ስራ አልተሰራባቸውም እንጂ ከዚህ በፊት የነበሩት ስናሰለጥናቸው የነበሩት ስልጠና ከጀመሩ ካጋመሱ በኋላ እንዳውም አብረው ስምሪት የሚወስዱበት ሁኔታ ነበር እና ዋናው ዓላማው እና ፍላጎቱ ተቀብለናቸው የነበሩ ሰልጣኞችን መበተን ነው። ለዚህ ነው በጣም ተከታታይነትና አውቶማቲክ የሆነ በብዛት ይተኩስ ነበረ። ራቅ ብሎም ይተኩስ ነበር፣ ተራራ ላይም ሆኖ ይተኩስ ነበረ። የነበረው ፍላጎት ይሄ ነው።
ምናልባት ይሄን ፍላጎቱን ለመፈጸም መጣ ራሱ ነው እንግዲህ ኪሳራ ገጥሞት የተመለሰውና እዚህ ግባ የሚባል የደረሰ ጉዳት ይኖራል። በማህበራዊ ሚዲያ የግል ፍላጎታቸውን የሚያንጸባርቁ አሉና ከዚህ አንጻር ምን ደርሷል በወገን ኃይል ላይ?
እሱ እንደሚለው ጉዳትና እኛ የማሰልጠኛ ትምህርት ቤታችን በ200 እና በ300 ሜትር እርቀት ላይ እንኳ መርገጥ አልቻለም። አንድ ነገር እንኳ አላደረገም። እና አሁን ለጠየቀኝ ደግሞ አንድ ጉዳት አላደረሰም። እኛ አሰልጣኞች ነን። እሱ በጣም በብዛት ተኩሷል። እኛ በብዙ ዝም ብለን ነው የጠበቅነው። እዛ ጠብቀን የመግደያ ወረዳ ሲገባ ነው እኛ ጉዳት ያደረስንበት። ይሄ ነው የሚባል የደረሰብን ጉዳት የለም። እኛ ስለ እውነት ነው የምልህ። ያን ያህል እሱም ጉዳት የማድረስ አቅምም አልነበረውም። አላማው ሲጀመር ምናልባት በየተራራው ከቦ ሲተኩስ እዛ የነበሩ ምልምል ሰልጣኞች ተበትነው ወደ ጫካው እንደዛ ፍላጎቱን ነው በዛ ተበትነዋል ምናምን ነው ሲል የነበረው። እንደዛ አልነበረም። እንደውም እኛ አሰልጣኞቻችንንም ነግረናቸው ነበር። የአካባቢው የግጭት ቀጠና ነው፣ ትርጉም የሌለው ጠላት ነው። ግን ዝም ብለህ አለ አይደለ የሆነ ለሚዲያ ፍጆታም እኮ ስትዘግብ የተወሰነ እንትን መኖር አለበት። እኔ እዚህ ቀደም ታዝቤያለሁ። የሆነ አንድ ጥይት ይተኩስና ከዛ በኋላ ፍኖተ ሰላም ተቆጣጥሬያለሁ ይላል። የሆነ ተደብቆ የሆነ አንድ አንድ ሁለት ወይ ሽፍታ ይገባና ማንኩሳ ይተኩሳል። ከዛ በኋላ ማንኩሳ እየተናጠች ነው ይላል እና እውነታው ይሄ ነው።
እንግዲህ ኮሎኔል መኮንን መንግስቴ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት አዛዥ፣ ማን ያውራ የነበረ ማን ያርዳ የቀበረ ነውና ሁኔታውን በአካል የመሩ፣ አመራር እየሰጡ፣ አጠቃላይ ዝርዝር ጉዳዩን ጠንቅቀው የሚያውቁት የጉዳዩ ባለቤት ኖትና ህዝባችን በመከላከያ ሚዲያ ይህንን እውነታ ማወቅ አለበት ብለው በስልክ ለሰጡን አጠቃላይ ማብራሪያ እናመሰግናለን።
እሺ፣ እኔም አመሰግናለሁ።